የተከበራችሁ ውድ የኢቫንጀሊካል ቲቪ ተመልካቾቻችን፣ ተምሳሌት የተሰኘው ፕሮግራማችን እነሆ ተጀምሯል። በዚህ ፕሮግራማችን እንግዲህ የተለያዩ ሰዎችን እየጋበዝን ከአገልግሎታቸው እንዲሁም ከተለያዩ በተሰማሩበት የስራ መስክ ላይ ውጤታማ የሆኑ ሰዎችን የምናቀርብበት ፕሮግራማችን ነው። በዛሬው ፕሮግራማችንም አንድ እንግዳ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን እንድትቆዩ በጌታ ፍቅር ጠይቃለሁ። አብራችሁን ነው። እንኳን በደህና መጣሽ ማለት እፈልጋለሁ። ካለሽ ጊዜ ቆርሰሽ ለእኔ ስላካፈልሽኝ በእውነት ከልብ በራሴ ስምና በኢቫንጀሊካል ቲቪ ስም በጣም ማመስገን እፈልጋለሁ። እስኪ ለተመልካቾቻችን ራስሽን አስተዋውቂልኝ። የልጅነት ጊዜሽ ምን ይመስል ነበር? ስለ ቤተሰቦችሽ፣ የወጣትነትሽ ጊዜ ምን እንደሚመስል አያይዘሽ ብታጫውችኝ።
ስሜ አበባ እባላለሁኝ። የሶስት ልጆች እናት ነኝ። ያደግኩት የተወለድኩት ኮምቦልቻ ነው። ትምህርቴን የጨረስኩትም ኮምቦልቻ ነው። ከ12ኛ ክፍል ከጨረስኩ በኋላ ወደ ቡልጋሪያ ሄድኩኝ። 5 ዓመት እዛ ቆይቼ ከዛ ወደ ዩናይትድ ኪንግደም ገባሁ። አሁን የምኖረው ለንደን ነው። ስለዚህ ኑሮዬም በዛ መስርቻለሁ ማለት ነው። የምሰራው ሃሮድስ የሚባል company አለ። ለዛ Apple department ውስጥ ነው የምሰራው። Apple champion ነኝ። Apple ን represent አደርጋለሁ ማለት ነው።
የልጅነት ጊዜዎት እንዴት አለፈ? እዚሁ ኢትዮጵያ ውስጥ በምትኖሪበት ጊዜ በምን አይነት መንገድ ነበረ? ምን አይነት ልጅ ነበርሽ? ይጠቅማል ብዬ ስላሰብኩኝ ነው ይህንን የጠየኩትኝ። ዛሬ ለመድረስሽ እንግዲህ ያ ነገር አስተዋጽኦ አለው ብዬ አስባለሁ እና ወላጆችሽ ጋር ያለሽ ቁርኝነት እንዴት ነበረ?
የልጅነት ጊዜ I think እኔ በልጅነት ጊዜ active ነበርኩ። ኪነት ሰራ ነበረ፣ ድምፃዊ ነበር። ድምፄ እንዳሁን ሳይጎረንን ማለት ነው። ድምፃዊ ነበርኩ። በጣም ዘፍን ነበረ። አንድ አስተማሪ ነበረኝ፣ ስምንተኛ ክፍል ሆኜ የተዋወቀኝ ማለት ነው። እና ማየት የተሳነው ነበረ። ኦልጅራ ደሳሳ ይባላል። ስለዚህ እሱ በጣም በድምፄ ይደነቅ ነበረ እና እስከማስታውሰው ድረስ በጣም ሰዎችን የመርዳት ፍላጎቱ ድርጊቱም ያን ጊዜ ነበረ። አሮጊቶችን በጣም እረዳለሁኝ። ወንድሞቼ እንደውም አንዳንድ ጊዜ እስከሚቆጡኝ ድረስ ማለት ነው። አንድ እብድ ነበረች ማስታውሳት፣ ራቁቷን የምትሄድ ማለት ነው። እና እሷን በጣም በጣም ታሳዝነኝ ነበረ። እሷን ብዙ እከተላለሁ፣ ህይወቷን በቃ ለመቀየር ማለት ነው። ምግብ ለመስጠትም ልብስም ለመስጠትም እሞክር ነበረ። ያው እሷ ግን ስለማታውቅ ሁሉንም በድንጋይ ትማታለች። ግን እኔ ሌሎች በድንጋይ ሲማቱ እኔ እሷን በድንጋይ አልመታም። እኔ ለመርዳት ነው ፍላጎቴ፣ ለመርዳት ነው። እና ያንን ሁሉ አስታውሳለሁ። በልጅነቴ active መሆኔን አስታውሳለሁኝ። በትምህርቴም በጣም ጎበዝ ነበርኩኝ። በአንድ አመት ውስጥ ሁለት class መሄዴን ሁሉ አስታውሳለሁኝ። I think ministry ላይ ነው እኔ አንድ አመት የጨረስኩት፣ ስድስተኛ ክፍልና ስምንተኛ ክፍልም ማለት ነው። ከዛ ውጭ ያሉትን ግን በአንድ አመት ሁለት እንደዘለልኩ አስታውሳለሁ።
እንግዲህ መልካም ተመልካቾቻችን፣ እንግዲህ ወይዘሮ አበባ የፋኖስ የበጎ አድራጎት ድርጅት መስራችና ባለራዕይ ናቸው። ፋኖስ በኢትዮጵያ ውስጥ ለ26 ዓመታት ይህንን የበጎ አድራጎት ስራዎችን ሲሰራ ነበረና ጥቅምት 30 ቀን የማስተዋወቅና ድጋፍ የማሰባሰብ መርሃ ግብር ተካሂዶ ነበረ። ፋኖስ እንዴት ተጀመረ? እንዴትስ ወደ ስራ ተገባ?
ፋኖስን የጀመርኩበት ይሄ ነው የምለው ነገር አለኝ ባልልም፣ ግን ያው ብዙ ቦታዎች እንደተናገርኩት ለእኔ የሚመስለኝ በቃ ወደዚህ ምድር ላይ እግዚአብሔር እኔን የላከኝ፣ እንደተላኩ ነው የምቆጥረው። እግዚአብሔር እኔን ወደዚህ ምድር ላይ የላከኝ ይህን ስራ እንድሰራ ነው። ብዙ መስራት እችላለሁ፣ ብዙ ማድረግ እችላለሁ። ራሴን ዝም ብዬ personality ን ሳየው ማለት ነው። ግን ለእኔ ግን በጣም እንደ ደስ የሚል ነገር ወይም ደግሞ እንደሚያረካ ነገር አርጌ የማየውና ያስኩት ከኔ ትንሽ ሌላ ነገር የሚፈልጉ ወይም እርዳታ ወይም እገዛ የሚፈልጉትን ሰዎች ከነዛ ጋር መሆን ነው። ጓደኝነትም የምፈልገው እንደዛ አይነት ሰዎች ነው። አብሮ መዋል የምፈልገው እንደዛ አይነት ሰዎች ነው። የኔ ህይወት ዝም ብዬ ስመለከተው አጥንቻለሁ። Leadership ን community development ም አጥንቻለሁ። በዛም ትንሽ ሰርቻለሁ። እኔ ግን office ውስጥ የመቀመጥና እንደዛ አይነት እኔ ራሴ career wise ራሴን የማሳደጉ ላይ እኔ ፍላጎት የለኝም፣ ራሴን ሳየው ማለት ነው። Actively ግን እርዳታ የሚፈልጉ ሰዎች ጋር አብሮ የመዋልና እነሱ ጋር አብሮ የመስራት፣ እነሱን የመቀየር ግን ያ ግን በጣም ይገፋኛል። ከዛ ከዛ የተነሳ ፋኖስ ያ ነው መንስኤው ብዬ አስባለሁ። አንዱ በልቤ ውስጥ ያለው። ሌላው እኔ ከኢትዮጵያ ስወጣ 1985 በፈረንጅ ማለት ነው፣ I think 77 መሰለኝ በእኛ calendar። ያን ጊዜ ኢትዮጵያ ውስጥ በተለይ በሰሜኑ በኩል ረሃብ ነበረ እና በዛን ጊዜ ሰዎች ኮምቦልቻ ገበያ ቅዳሜና ሮብ ገበያ አለ። ገበያው ሲነሳ ከአፈር ውስጥ ጥሬ እየለቀሙ ወደ አፋቸው ሲያደርጉ አይቻለሁኝ እኔ በአይኔ ማለት ነው። ከዛ ከራያ አካባቢ፣ ከቆቦ፣ ከሰሜኑ ወደ ታች ሰው ይመጣ ነበር ማለት ነው። በረሃብ በድርቁ የተነሳ የሙዝ ልጣጭ ሲጣል ለሙዝ ልጣጭ ሰው ሲረባረብ አይኔ አይቷል ማለት ነው። ምናልባት በእኔ እድሜ ያሉ ሰዎች ጓደኞቼ ይሄን ነገር ነበር ወይ አይተናል ወይ ሊሉ ይችላሉ። እኔ ግን አያለሁ፣ እኔ አያለሁ፣ እንደዚህ አይነት ነገር በደንብ አያለሁ። እና ከዛ ከዛ የተነሳ ወደ ለንደን በገባሁበት ሰዓት እዛም ሆኜ ልክ የመጨረሻ በተለይ ኮምቦልቻን ስለቅ ወደ አዲስ አበባ ለመምጣት አውቶቡስ ውስጥ በነበርኩበት ሰዓት ነበር የሙዝ ልጣጩን ያየሁት። ስለዚህ በቃ እኔ ቡልጌሪያ ሄጄ የሆነ ነገር ቢሆንልኝ ሕዝቤን እረዳለሁ የሚል ነገር ነው ውስጤ ሲያስብ የነበረው ማለት ነው። ስለዚህ ወደ ለንደን ስገባ ያደረግኩትና የጀመርኩት በጣም በአጭር ጊዜ ውስጥ ነው። በ90 ነው የገባሁት። ከ8 ዓመት በኋላ ፋኖስን ጀመርኩ ማለት ነው።
እንግዲህ ወደ ኋላ እስቲ መለስ ስንበልና ቅድም ዘፍን ነበር ስትይ ነበረ እና ጌታን እንዴት አገኘሽው? ከጌታ ጋር ትውውቅ የመጣው መች ነበረ?
ጌታን ያገኘሁት እሱ አገኘኝ ብል ይሻላል። ጌታ ያገኘኝ እንግዲህ አንድ እማውቃት ሰው ናት። እሷም በጌታ አይደለችም እኔ እስከማውቀው ድረስ ማለት ነው። ያው እግዚአብሔር ነው አዋቂው። እኔ ግን እስከማውቀው ድረስ በጌታ አይደለችም። ግን መጽሐፍ ቅዱስ እንዳነብ ነገረችኝ እና መጽሐፍ ቅዱስ እኔ እስከ 2000 ድረስ በፈረንጅ ማለት ነው መጽሐፍ ቅዱስ ገልጬ አይቼ አላውቅም። የሃይማኖትም ቤተክርስቲያን ሄዶ እንዲህ ነው እንዲያ ነው የሚለውንም አላውቀውም። ምንም እውቀት የለኝም ከዛ በፊትም ማለት ነው። እግዚአብሔርን ግን ልቤ ይወዳል። በጣም እግዚአብሔርን እወዳለሁ። እሱን በእርግጠኝነት እናገራለሁ። እግዚአብሔርን በጣም እወዳለሁ፣ ግን አላውቀውም። እግዚአብሔር ማን እንደሆነ አላውቅም። ኢየሱስ የሚለውን ስም I think የሰማሁ አይመስለኝም። እኔ ኢየሱስ የሚባል ስም እንዳለ ከ2000 በፊት የሰማሁ አይመስለኝም እስከማውቀው ድረስ ማለት ነው። መድኃኔ ዓለም የሚለውን አውቃለሁ፣ ግን ያው ከመላእክቶች አንዱ ነው የሚመስለኝ እንጂ ኢየሱስ መድኃኔ ዓለም መባሉንም አላውቅም። ያን ያክል በሃይማኖት ደረጃ በጣም ምንም እውቀት የለኝም ማለት ነው። ስለዚህ ያቺ እህት አንብቢ ያለች መጽሐፍ ቅዱስ አንድ ሶስት ጊዜ ስትነግረኝ መጽሐፍ ቅዱስ ገለጥኩ ማለት ነው። 2000 ላይ መጽሐፍ ቅዱስ ገለጥኩኝ፣ ማንበብ ጀመርኩኝ። ከዛ በኋላ ጌታ ራሱ አንድ አመት ቤት ውስጥ አስተማረኝ ማለት ነው። ጌታ መሆኑንም አላውቅም። አሁን ተመልሼ ሳስበው መንፈስ ቅዱስ ነበር ሲያስተምረኝ የነበረው። ያው እኔ ግን አንድ ሰውዬ ይመጣል እያልኩ ለባሌም ለልጆቼም እናገራለሁ። ያው ማለዳ ላይ ሌሊት ከ3 o'clock እስከ 5 ባለው ጊዜ ውስጥ ይህ ሰው እየመጣ ያስተምረኝ ነበር ማለት ነው። እና መጽሐፍ ቅዱስ ነው እኔ ጌታ ጋር ያገናኘኝ፣ የእግዚአብሔር ቃል ነው። ስለዚህ ለእግዚአብሔር ቃል በጣም ክብር አለኝ። የእግዚአብሔር ቃል ለእኔ አሁን ጥቁርና ነጭ የተጻፈ ፊደል አይደለም ለእኔ። የእግዚአብሔር ቃል እኔ አየዋለሁ፣ እሱም ያየኛል፣ እኔ ያናግረዋለሁ፣ እሱም ያናግረኛል። ከዛ የተነሳ መንፈሳዊ ሕይወቴ በጣም በሚያስደንቅ ሁኔታ ተለውጦ ነው እኔ ቤተክርስቲያን ስረግጥ የረገጥኩት። አንድ ነገር አውቄ የገባሁት ምን ነበረ? ሁሉም እውቀት የለኝም። መጽሐፍ ቅዱስ አነበብኩ ስልሽ አንድ ዓመት ሙሉ ምንም እውቀቱ የለኝም፣ ግን ዝም ብዬ አነብ ነበር። ዝም ብዬ አነባለሁ፣ እውቀቱ ግን የለኝም። ምን እንደሆነ አላውቀውም። ግን አንድ ነገር እውቀት ያለኝ የምለው ምንድን ነው? ጌታ ኢየሱስ ክርስቶስ እንደተወለደ፣ እንደሞተ፣ እንደተነሳ፣ እንደሚመጣ እኔ እውቀቱ አለኝ። እውቀት ስል ደግሞ የአእምሮ እውቀት አይደለም።
እውቀት አለኝ። በቃ በደንብ አውቃለሁ። የተገለጠልኝ ነገር አለ፣ ያወቅኩት የጨበጥኩት ነገር አለ። ለማንም እንዲህ ነው ብዬ አውጥቼ ላሳየው የማልችለው ግን እውቀቱ አለኝ፣ በደንብ ተረድቻለሁ። ስለዚህ ቤተ ክርስቲያን ስሄድ በዚህ እውቀት ነው የሄድኩት። ማቴዎስ ወንጌል የት ነው ያለው ምንድን ነው ብትይኝ ማቴዎስ ምን እንደሆነ እኔ አላውቅም። የሰው ስም ይሁን ወይም ምን ማለት እንደው ምንም አላውቅም። ቤተ ክርስቲያን ስሄድ ከአንድ ዓመት በኋላ ማለት ነው።
ጌታን ካገኘሽ በኋላ ህይወቴ እዚህ ጋር ነው ተቀየረ የምትይው ነገር አለ? ከበፊቱ እየኖርሽ ከነበረበት መንገድ ይሄ ቦታ ላይ ተቀይሯል ህይወቴ።
ጌታን በሰላሙ ስለተገናኘኝ የጌታ ሰላም እኔን ህይወቴን ቀይሯል ብዬ አስባለሁ። አንድ እሱ ነው። ሌላው ቤተ ክርስቲያን እኔ ስሄድ መንፈስ ቅዱስ የተሞላሁት ቤተ ክርስቲያን አይደለም፣ ውጭ ነው የተሞላሁት። Training፣ የዓለም training ነበረኝ፣ በዓለም ውስጥ የሚደረግ training ማለት ነው። እና እዛ training ቦታ ላይ ሄጄ ነው መንፈስ ቅዱስ የተሞላሁትም እዛ ቦታ ላይ ነው። ስለዚህ ያ ቤተ ክርስቲያን ውስጥ ትልቅ ስደት አስነሳብኝ። በብዙ አይነት ተቃውሞ ውስጥ almost 10 ዓመት በቆየሁባቸው ጊዜ የእግዚአብሔር መንፈስ አይደለም የሚል ነው የሰማሁት እኔ። እና መጽሐፍ ቅዱስን ለማያውቅ ሰው፣ የቤተ ክርስቲያንን አመራር ወይም አሰራር ለማያውቅ ሰው፣ ከመጽሐፍ ቅዱስ ቃል አውጥቶ እንዲህ ነው ብሎ explain ማድረግ ለማይችል ሰው እንዲህ አይነቱ ነገር ከጌታም ሊያርቅ ይችላል። እኔ ግን እግዚአብሔር በጸጋው ደግፎኝ ወደኋላ አልተመለስኩም። ግን መመለስ ያለብኝ ሰው ነኝ ብዬ አስባለሁ። እንዴት እንደቻልኩት ስል እግዚአብሔር ራሱ በጸጋው ደግፎኝ እንዳልመለስ አደረገኝ። ቅድም እንደነገርኩሽ ያ መጀመሪያ ላይ የተገለጠልኝ የኢየሱስ ክርስቶስ መወለድ፣ መሞት፣ መነሳትና ምጽአት የሚለው መገለጥ የተባልኩትን ሁሉ ልክ አይደለም፣ እኔ በቃ ወድሃለሁኝ፣ ልክ ካልሆነ አንተ ታስተምረኛለህ የሚል ነገር ውስጤ ነበረ። ለምን አንድ ዓመት አስተምሮኛል እና ይሄ ደግሞ እነሱ የሚሉትና ሰዎች ማለት ነው በቤተ ክርስቲያን ውስጥ የነበሩ አመራሮች ከዚህም ከኢትዮጵያም ሄደው ለማስተማር የሚመጡ አዋቂ ትላልቅ የተባሉ የሚሉት ይሄ ከእግዚአብሔር አይደለም የሚሉት ወይም የእግዚአብሔር መንፈስ አይደለም የሚሉትን ልቋቋምበት የቻልኩት ይሄ በፊት የነበረኝ ህይወት በጣም የሆነ ነገር አእምሮዬ ውስጥ ነበረ፣ ብዙ ሰላም የሌለው ማለት ነው። ብዙ የሚንጫጫ ነገር አእምሮዬ ውስጥ ነበር። አሁን ግን ይህ ሰው በቃ እኔ explain እንደማደርገው በዛን ጊዜ ማለት ነው ጌታ ብዬ ስለማላውቀው ስለማልገልጸው ይህ ሰው ከመጣ በኋላ ግን እንደዛ አይነት ስሜት የለኝም። ይህ ሰው ከመጣ በኋላ የመረጋጋት ስሜት አለኝ። ይህ ሰው ከመጣ በኋላ የተለየ ነገር በውስጥ ያለ የሚለው ሁለቱን ሳመዛዝነው እነሱ የሚሉት ይሄ ሰው አይደለም፣ በቃ አይደለም፣ ይሄ እግዚአብሔር አይደለም የሚሉት ወይም እግዚአብሔር መንፈስ የሚለውን እኔ understand አላረኩትም በዛን ሰዓት። ግን የሚሉት ግን ልክ አይደለም፣ ይሄ ልክ ነው፣ እኔ የማውቀው ነው፣ በጣም መልካም ነው የሚለው ሳላውቀው ያ ነው እንግዲህ ህይወቴን እየቀየረ እየቀየረ የመጣው። By the way ጸሎት በጣም ወዲያውኑ ነው የገባሁት ወደ ጸሎት። ቤተክርስቲያን ከሄድኩ በኋላ ጸሎት attend አደርጋለሁ። ግን ያው በጸሎት ቦታ ላይ ስለሆነ ብዙ church Sunday ላይ በአምልኮ ሰዓት ስለነበር ብዙ ነገር ይደርስብኝ የነበረው ከ church ወጥቼ ስሄድ፣ ከጸሎት ወጥቼ ስሄድ ሁልጊዜ አለቅሳለሁ። እኔ እንደ ሰው ደስ ብሎኝ church ሄጄ ደስ ብሎኝ አይደለም ወደ ቤት የምገባው። ደስታ ስል ይሄ ውጫዊ የሆነው ማለት ነው። ውስጤ ሰላም ነው። ግን ውጫዊ የሆነ ጥያቄ አለኝ። ለምንድን ነው እንዲህ የሚሉኝ? ለምንድን ነው እንዲህ የሚያደርጉኝ? የሚል ለቅሶ የትም መሄድ አልችልም። አንድ ጊዜ እሱን አውቄያለሁ። እሱ እውነት እንደው ገብቶኛል፣ እዛ መሆን እንዳለብኝ ገብቶኛል። የትም መሄድ አልችልም። ግን ደግሞ አጣብቂኝ ውስጥ ገብቻለሁ። ስለዚህ ያ ነው እየገፋ እየገፋ ወደ እግዚአብሔር ወደ ራሱ አስጠጋኝ ማለት እችላለሁ። እና አንድ ጊዜ አስታውሳለሁ የወሰንኩት ውሳኔ፣ ብቻዬን ስጸልይ ለምሳሌ የእግዚአብሔር ክብር በጣም በእኔ ላይ ሲመጣ ዓይኔን ገልጬ ወደ ሳሎን እሄዳለሁ፣ ስለምፈራ ማለት ነው፣ ስላልገባኝ ስለማላውቀው ማለት ነው። ግን ቤተ ክርስቲያን ውስጥ ያ ግፊያና ያ ተቃውሞ ሲመጣ ግን አንድ ነገር አልኩኝ። Train ውስጥ ሆኜ ነው፣ ሰማዩን እያየሁ ነው፣ እያለቀስኩ ነው። ብዙ ሰዎች አካባቢ ያሉት ሁሉ ያዩ ነበረ። ስለዚህ በልቤ ነው ከእግዚአብሔር ጋር የተነጋገርኩት። በቃ አንተ እውነት እንደሆንክ እኔ አውቃለሁኝ።
ስለዚህ ከዚህ በኋላ በቃ ካንተ ጋር እኖራለሁ የሚል ውሳኔ ወሰንኩ ማለት ነው።
ምክንያታቸው ምን እንደሆነ ማወቅ ይቻላል?
የእነሱን ምክንያት እኔ ማወቅ አልችልም። ምናልባት ስላልተረዱ፣ ምናልባት አዲስ ነገር ሆኖባቸው ሊሆን ይችላል ብዬ አስባለሁ። ምንም የማውቀው ነገር የለኝም እኔ። እነዚህ ሰዎች አንዳንዶቹ በጣም በጌታ ረጅም ዓመታት ያስቆጠሩ ናቸው ሲነግሩኝ ማለት ነው። ምክንያታቸውንም ሲናገሩ እንደዛ ነው። ይህን ያክል ዓመት ስኖር እኔ በጌታ ቤት ይህንን አይቼ አላውቅም ነው የሚሉት። ለእኔ ደግሞ normal ነው። ቤቴ ውስጥ የተለማመድኩትን ነው ይዤ ሄድኩት። ለእኔ normal ነው። በቃ እግዚአብሔር ሲገናኘኝ በዛ ክብር በዛ ኃይል ነው የተገናኘኝ። ስለዚህ ለእኔ normal ነው እና ያ ውሳኔ ከመንፈስ ቅዱስ ጋር አንድ አደረገኝ። Never regret የማላረገው ማለት ነው። ሌላ 1000 ዓመት ተሰጥቶኝ በዛው 1000 ዓመት እለፊ ብባል still እመርጣለሁ ከመንፈስ ቅዱስ ጋር ያለኝን ህይወት።
እግዚአብሔር ይመስገን። እንግዲህ አንዳንድ ስደቶች ወደ እግዚአብሔር እንድንቀርብ ያደርጉናል እና እግዚአብሔርን እጅግ አድርገን እናመሰግናለን በእውነት ስላንቺ። በእነዚህ ሁሉ ዓመታት ፋኖስ እንግዲህ 26 ዓመታትን እየሰራ ነው። በመንግስት ደግሞ እውቅና ካገኘ 4 ዓመት ሆኖታል ባልሳሳት። እና በእነዚህ ሁሉ ዓመታት ተስፋ የሚያስቆርጡ፣ ወደኋላ የሚመልሱ፣ ለምን የሚያስብሉ ብዙ ፈተናዎች ይኖራሉ ብዬ አስባለሁ እና ከነዚህ ነገር ውስጥ ምን ነበረ ፈተና የሆነባችሁስ? እንዴትስ አለፋችሁ? ውጤቱ ምን ነበር?
ፋኖስ እንግዲህ ያው ቅድም እንዳልኩት የተመሰረተው እኔ ጌታን ከማግኘቴ በፊት ነው። ስለዚህ ጌታን ሳገኝ ያው በሁሉም ቦታ ተቃውሞ ይነሳል። በፊት support ያደረጉኝ የነበሩ ከሃይማኖት ጋር አገናኙት፣ ልጆቹን ጴንጤ ልታደርጊያቸው ነው እንደዚህ ምናምን በማለት sponsorship ኡ drop አደረገ። ስለዚህ ያን ጊዜ ትንሽ ትግል ውስጥ አስገብቶኛል ማለት ነው። እንዳልኩሽም ደግሞ የገባሁበት ቤተ ክርስቲያን ይሄ ወደ ጌታን የሚያምነው ማለት ነው። እዛ ደግሞ ስለማያውቁኝ ሊቀበሉኝ አልቻሉም ማለት ነው። ያው በመንፈሳዊ ነገር ጥያቄ የተነሳም ሊሆን ይችላል። የነሱን ምክንያት እኔ ባላውቅም ማለት ነው። ወንድሞቼ ናቸው፣ እህቶቼ ናቸው፣ ወዳቸዋለሁ። አሁን ያን ጊዜ እኔ ምንም ተቃውሞ የለኝም በእነሱ ላይ፣ ግን በምንም አይነት መንገድ ይሁን በምንም አይነት ሊረዱኝ አልቻሉም። ስለዚህ ያን ጊዜ በጣም struggle አድርጌያለሁ። በጣም እንዴት አድርጌ ልቀጥለው እንደምችል ሁሉ ግራ እስከሚገባኝ ድረስ ማለት ነው። ግን አንድ ነገር ጌታ ቃል የገባልኝ ምንድን ነው? ፋኖስን ለእኔ ተይ፣ አንቺ እኔን ተከተይ የሚል የእግዚአብሔር ድምፅ ጌታ ተናገረኝ። ያ ድምፅ የማልስተው ድምፅ ነው፣ ፊት ለፊት ስለሆነ ማለት ነው። ስለዚህ ያ አቅም ሆኖኛል። አቅም ሆኖኛል ስል ግን ሳልወድቅ አይደለም። ሁልጊዜ ፋኖስን እዘጋዋለሁ በቃኝ እያልኩ የሄድኩባቸው በጣም ረጅም ጊዜ ነበሩ። ግን እስከ 2012 ድረስ እንደዛ፣ ከ2003 በፈረንጅ ነው የምቆጥረው፣ እስከ 2012 ድረስ ስንገዳገድ ቆየሁ። ድምፁ የመጣልኝ 2003 ላይ ነው። እስከ 2012 ግን ጥያቄን still አላቆምኩም። ዘጋለሁ፣ ከፍታለሁ፣ ዘጋለሁ፣ ከፍታለሁ የሚል ነገር ነበረ ማለት ነው። በዛ ሁሉ ግን አብረውኝ የነበሩት በጣም መልካም ሰዎች ነበሩ። አንዱ አባይ ሚዲያ አሁን መስራችና የኬ ሃውሲንግ ዋና መስራችና ኃላፊ የሆነው ግሩም በጣም መልካም ሰው ነው። በጣም ከሚገባው በላይ መልካም ሰው ነው። እሱ አብሮ የነበረ board of trustee ውስጥ ነበረ። ሌሎችም ብዙ ሰዎች ነበሩ፣ በስም ሌሎች የማያውቋቸው ብጠራቸው ማለት ነው። እነዚህ ሰዎች ክርስቲያኖች፣ ያው ክርስቲያኖች ናቸው፣ ግን በጌታ ቤት ያሉ አይደሉም፣ አብረውኝ የሚያመልኩ አይደሉም። እና እነዚህ ሰዎች support ያደርጋሉ፣ fundraise እናደርጋለን። ሌሎች ደግሞ ዙዛን አሁን ኢትዮጵያዊት አይደለችም፣ እሷ እስካሁን ድረስ አብራኝ ናት። ስለዚህ እንደዚህ አይነት ሰዎች አብረውኝ ስላሉ የመቀጠልና የመሮጥ እድሉን አግኝቻለሁ ማለት ነው። Challenge የለም ማለት አይደለም። ተስፋ የሚያስቆርጥ ነገር የለም ማለት አይደለም። በኋላ እናነሳዋለን ለምን ፋኖስ challenge እንደበዛበት ማለት ነው። በዚህ አይነት ሁኔታ ነው የቀጠለው ማለት ነው።
እሺ፣ እንግዲህ ብዙ ሰዎች እናንተ ጋር ይመጣሉ ብዬ አስባለሁ። ብዙ ሰዎችም እናንተ ጋር ይኖራሉ እና ልብሽን የነካውን ታሪክ ብታጋሪኝ፣ ብታጫውችኝ፣ ይህን ታሪክ አልረሳውም። በርካታ ሰዎች ይመጣሉ እናንተ ጋር ወደ ፋኖስ እና እንደው በጣም ያሳዘነሽ እስከ ዛሬ የምታወሪው ነገር ካለ ብታጫውችኝ።
ፋኖስን ዘወር ብዬ ሳይ ያው England and Wales registered የሆነው 2000 ላይ ነው። ኢትዮጵያ ላይ ግን registered የሆነው ቅድም እንዳልሽው 4 ዓመት ሆኖታል። በእነዚህ ጊዜያቶች አንድ ትንሽ ልጅ ነበረች። ስሟን እንትን እንዳልል አልጠራውም እንጂ እሷ ለምሳሌ መኪና ገጭቷት ሞተች። የ7 ዓመት ልጅ ናት። አንድ ልቤን በጣም በጣም የሰበረው እሱ ነው። ሌላ ደግሞ 2018 ላይ በመጣሁ ጊዜ ያየሁት ልጅ አንድ ወጣት ልጅ ነበረ። ምናልባት 16 15 ዓመት ይሆነዋል። በፊትም አውቀዋለሁ እና ፊቱ ላይ እንደዚህ ኪንታሮት ነው የምንለው የሆነ ነገር ነጠብጣብ የሚሆን ነገር ማለት ነው። እንደሱ አይነት ነገር አለው እና እሱን ልጅ ባየሁ ቁጥር ሁል ጊዜ በቃ ፋኖስ የሆነ ደረጃ ላይ ደርሶ የቆዳ ሐኪም ይሄንን ልጅ አይቶት በቃ ብዙ ጊዜ ያው hood ያደርጋል ፊቱን ለመሸፈን እና በጣም ያሳዘነኝ ነበር እሱ ልጅ። በጣም quiet ነው። ከኔም ጋር ሲያወራ በጣም ጸጥ ያለ ልጅ ነው። አንገቱን ደፍቶ ነው ሁልጊዜ ሰው ፊቱን እንዲያየው፣ ያ confidence ስለሌለው ማለት ነው። እና እሱ 2018 ላይ አይቸው ሄድኩኝ። Maybe 2019 ወይም 2020 ላይ ኮሮና ከመግባቱ በፊት ነው ሞቶ የተገኘው። እሱ በጣም በጣም ያልወጣልኝ ሀዘን ማለት ነው፣ ጥያቄን ያልመለሰልኝ። ሌላ የ7 ዓመት ልጅ ደግሞ 2022 ላይ የመጣሁ ጊዜ እሱም እንደዚሁ ራሱን አጠፋ ተብሎ እሱም ሞተ። እሁድ አይቸው ማክሰኞ ዕለት ሞተ ብለው ነገሩን ማለት ነው። ለእነዚህ አይነቶቹ ነገሮች ያሳዝኑኛል። ሌላው አሁን ለእኛ የምትሰራው ገነት ማለት ነው። ገነት social worker ነች። አሁን እሷ የነበረችበት ቤት 2018 ላይ ስመጣ በቃ ልጆቹ ስላደጉ አሁን መሄድ ትችያለሽ አሏት። I think አይተሻታል ብዬ አስባለሁ። ቅዳሜ ዕለት የ fundraising ዕለት ማለት ነው። እና የእሷ እንባ በዛን ቀን ቆማ ስታለቅስ የነበረው በቃ እንባ usually በጉንጫችን ላይ ይንከባለላል አይደል ስናለቅስ፣ የእሷ ግን መሬት ላይ ነበር ቀጥታ ዱብ የሚለው እና ያንን እንባዋን አልረሳውም። በቃ የት ልሂድ አለች እና አንቺም ታውቂዋለሽ፣ ብዙ ክርስቲያኖች ምናልባት አጋጣሚ ሆኖላቸው ሊያውቁ ይችላሉ ብዬ አስባለሁኝ። ፓስተር ቢንያም ነበር ያን ጊዜ administration ኑን run የሚያደርገው። ስለዚህ በቃ ተጨነቅኩኝ። ከ18 ዓመት በታች ናት፣ ቤት ተከራይቼ ማስቀመጥ አልችልም። ዝም ብዬ ደግሞ ያለ ጠባቂ እሷን ቤት ሰጥቶ ቁጭ በይ ማለት ሌላ አደጋም ማምጣት ነው የሚለው ሁሉ በአንድ ጊዜ አእምሮዬን እንትን ስላለው፣ እኔም ልጆች ስላሉኝ፣ እኔም ሴት ልጅ ስላለችኝ ልቤ በጣም እንትን አለ፣ አዘነ። እና በዛን ሰዓት ነው ቢኒ በቃ አንድ ጊዜ ሚስቴ ጋር ልደውል አለና ባለቤቱ ጋር ደውሎ ወዳውኑ በቃ እኛ እንውሰዳት አለኝ። እና ቤቱን ሄደሽ አንድ ትንሽ room አለች፣ እንውሰዳትና ከኛ ጋር ትሁን አለ። ያ አንዱ አስደሰተኝ በጣም። ቤቱን ሄጄ አየሁኝ፣ አብሬያቸው ምሳ በላሁ፣ ቡና ጠጣሁ፣ room ሟን የእሷን አሳየኝ። ግን ከዛ ወጥቼ ከሄድኩ በኋላ ደግሞ አንድ ነገር ልቤ ውስጥ አለ። እነ ቢንያም ገነት እንዴት አድርገው እንደሚይዟት እኔ አላውቅም። ሊበድሏት ይችላሉ፣ ላይበድሏትም ይችላሉ። ቢኒ መልካም ቢሆንላት ባለቤቱ ምን እንደምታስብ አላውቅም። ባለቤቱና ቢኒ መልካም ቢሆኑ ልጆቹ ምን እንደሚያስቡ ለገነት አላውቅም። ስለዚህ ያን ሁሉ ይዤ ወደ ለንደን ተመለስኩኝ። እግዚአብሔርን በመታመን ለጌታ አደራ ሰጥቻት ማለት ነው። እሱ በጣም ያሳዝነኝ ነበረ። ግን ገነት በጣም በቃ በመልካምነት አሳደጓት። ስትነግረኝ ከልጆቹ የበለጠ ቢኒ ልጆቹ እሷ እንዲናገሩ እስከማይፈልግ ድረስ ምስክርነት ስትሰጥ ሰምተሻል። ቢኒ ምሳ እቃ ይዞ ተከትሎ ትምህርት ቤት እንደሚያደርሳት በፍጹም ከልጆቹ ሳይለያት አሳደጋት። አሁንም እነሱ ጋር ናት። በእርግጥ ስራ ገብታለች። አሁን ለፋኖስ ትሰራለች social worker ሆና። እና ይሄንን አንዱ ይሄንን የማረሳው ታሪክ እና ሁል ጊዜ በቃ የእሷን አድጋ እንዲህ ነው ብላ እስከምትናገር ድረስ ለእግዚአብሔር አደራ የሰጠሁት ነገር ይሄ ነው ማለት ነው።
እነዚህ ልጆች ለቁም ነገር ለፍሬ በቅተው ስታይ ምን ይሰማሻል?
ፎቶቸውን ስመለከት የመጡበትን ጊዜ ፎቶ ሳየውና አሁን ያሉበትን፣ ብርሻዋን አይተሻታል። የብርሻዋን ፎቶ ስመለከት ሲሳይነሽን፣ ገነትን እንዳልኩሽ፣ ሌሎችም ብዙ አሉ። ኤክራም፣ ሰኒያ፣ ሌሎችም ስማቸውን ማልጠራው ማለት ነው ብዙ አሉ። የእነሱን ፎቶ ስመለከት አሁን advisory board ውስጥ ያለች ቀለም፣ እነሱን ሳያቸው አሁን በጣም በቃ የሚያስደንቁ beautiful ልጆች ናቸው። በጣም በቃ ውበታቸው ራሱ የሚያስደንቅ ልጆች፣ ስራ የያዙት፣ ትምህርታቸውን ጨርሰው እና ለእኔ አንዳንድ ጊዜ በቃ የማላውቀው ታሪክ ይሆንብኛል ማለት ነው። ልክ እንደ መባነን ህልምም አይነት ነገር ይመስለኛል። ሶስት አራት ልጆች አይደሉም እነዚህን ምጠራቸው፣ በጣም ያው እዛው መጥተው ፋኖስም ጋር ያላቸውን relationship ያልቆረጡ፣ ቢታወቁም ምንም አይደለም የሚሉ ስለሆኑ ነው። እነዛ የማይሉ፣ associate መሆን የማይፈልጉ፣ ተረድተው እዚህ ደረሱ መባልን የማይፈልጉ በጣም ብዙ አሉ። የእነሱንም respect አድርጌ ነው ማለት ነው። ብዙ አሉ ግን።
እሺ፣ እንደው ትንሽ ከስራ ወጣ እንበልና በትርፍ ጊዜሽ ምን ማድረግ ያስደስትሻል?
ልጆቼን በጣም እወዳለሁ። ልጆቼ አድገዋል። ከልጆቼ ጋር ጊዜ ማሳለፍን እወዳለሁ። ግን እኔ ይሄን አረጋለሁ የምለው ነገር አንድ ነገር መውጣትና በእግሬ መሄድ እወዳለሁ። በእግሬ በጣም ብዙ እሄዳለሁ። እኔ በጣም ብዙ 1 ሰዓት 2 ሰዓት የሚወስድ መንገድ እሄዳለሁኝ። በጣም ረጅም መንገድ እሄዳለሁ። አንድ እሱ ነው። ግን የኔ ትልቁ ነገር የማረገው የምለው ከጌታ ጋር ብዙ ጊዜ አሳልፋለሁ። እና ሰዎች ሲጠይቁኝ ይደነግጣሉ። እንዴት ይህን ያህል ሰዓት ቁጭ ትያለሽ ብለው ይደነግጣሉ። የሚያውቁኝ ሰዎች አይሰለችሽም ወይ የሚሉኝም አሉ። ግን ለእኔ ግን አይደለም።
ልምምዱ እንዴት መጣ?
ቅድም እንዳልኩሽ ለእኔ መጽሐፍ ቅዱስ ፊደል አይደለም። ዝም ብሎ የተጻፈ የእስራኤል ታሪክም አይደለም። ዝም ብሎ ነቢያቶች እንደዚህ አሉ፣ እንደዚህ ተናገሩ የሚል አይደለም። እኔ ኢየሱስን ነው የማየው እዛ ውስጥ። የሚያናግረኝ ሰው አለ ብዬሻለሁ ቅድም። አንዳንድ ጊዜ በቃ ራሴን ይዤ ወየው የምልበት፣ አንዳንድ ጊዜ ለምን ይሄ ሆነ የምልበት፣ አንዳንድ ጊዜ የማለቅስበት፣ አንዳንድ ጊዜ ነገስታቶች እግዚአብሔርን ሲበድሉ ለምን ብዬ ብቻዬን የማወራበት፣ በቃ የሚያናግረኝ ሰው አለ እና የእግዚአብሔርን ቃል በጣም እወዳለሁ። በጣም ከሚገባው በላይ እኔ ከእግዚአብሔር ቃል ውጭ መኖር አልችልም። ከጸሎት ከአምልኮ ውጭ መኖር አልችልም። ከእግዚአብሔር መንፈስ ጋር በጣም የቀረበ ግንኙነት አለኝ። በጣም በቃ መናገር ከምችለው በላይ ልክ እንደ ሰው የቀረበ ግንኙነት አለኝ። ስለዚህ አይሰለቸኝም ብቀመጥ። እንደውም አሁን እንደዚህ በጣም busy ስሆን ጌታ ሆይ አንተ ነህ holiday የሄድከው ወይስ እኔ እላለሁ። እና እንደዛ ያ ነው ትልቁ ነገር የማደርገው፣ ያ ነው ጊዜን የማሳልፈው።
ሰዓታችን እዚህ ጋር ማብቃት ስላለብን ሳምንት የምንቀጥል ነው የሚሆነው። ወደ ተመልካቾቻችን ለዛሬ የነበረን ተምሳሌት ይህንን ይመስላል። ከወይዘሮ አበባ መርሻ ጋር ያደረግነው ቆይታ እንዲህ ነበረ። ቀጣይ ሳምንት እስከምንገናኝ ድረስ ባላችሁበት ሰላም ቆዩ።